ገቢ ምንጫችን ቡና ቡና፣ የኢኮኖሚ ዋልታ ቡና ቡና፣ ዶላር የሚያመጣው ቡና ቡና። ሰላም ሰላም፣ እንዴት ናችሁ? እያላችሁ በሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ሙኝላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like እና subscribe እያደረጋችሁ መግባት አትርሱ። ለምሰጡት ሀሳብ አስተያየት፣ ድጋፍ ከልብ አመሰግናለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። ቡናን አስመልክቶ በፓርላማ የተነሳ ጥያቄና ክርክር ነው። እንግዲህ የኮፋ ተወካይ የሆኑት ግለሰብ ነፍሳቸው ይማርና ሟቹ ፕሬዚዳንት ግርማ ወልደ ጊዮርጊስ ኮፋ coffee የተገኘበት አገር ነው፣ ምድር ነው። እዚህ አገር ላይ እዚህ ምድር ላይ የምድር ገነት ብለ ጠቅላይ ሚኒስትር አብይ አህመድ ጭምር የመሰከሩለት ልዩ የተፈጥሮ ጸጋ የታደለ coffee ኮፋ coffee ውስጥ ተገኝቷል ተብሎ በዓለም ደረጃ ይታመኑበታል። ያም ስለሚታመኑበት ግርማ ወልደ ጊዮርጊስ የቱሪዝምና ቡናን የምርምር ማዕከል ተደርጎ ተከፍቶ ነበረ ከፋ ላይ። ከዛ በኋላ ኃይለ ማርያም ደሳለኝ መርቀው መሰረተ ድንጋይ ግርማ ወልደ ጊዮርጊስ ጥለታል። ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ደግሞ መርቀታል። ይሄ ከሆነ በኋላ ደግሞ ሌላ ውዝግብ፣ ሌላ የታሪክ ሽሚያ ወደፊትና ወደኋላ የሚል ውዝግብ እየተነሳ ነው ብሏል የኮፋ ተወካይ። እና ይህን ጥያቄ ባነሱ ጊዜ ቱሪዝም ሚኒስትራ ደግሞ አይ እኛ ቡናን የኢትዮጵያ የቡና መገኛ ኢትዮጵያ ነች ብለን ነው እንጂ የምናስተዋውቀው እዚህ ነው እዚህ ነው ብለን አቅጣጫ ሰፈር አልጠራንም። እሱ እንግዲህ ብሔራዊ dialogue፣ national dialogue ነው ምንድነው ብሔራዊ መግባባትን ብሔራዊ የሆነ ነገር ያስፈልጋል ብላለች። እንግሊዝኛ በጣም ከባድ ስለሆነ እኔ እንግዲህ ቤተሰቦቼ ጠይቄ ደግሞ እነግራችኋለሁ። ብሔራዊ መግባባት ያስፈልጋል ተብሏል። ሌላ መግባባት ለቡና ሌላ አዎ የቡና መገኛ ኢትዮጵያ የቱ ጋር አክሱም እኮ የኢትዮጵያ መገኛ ነው። የት ነው አክሱም? እሱም ደግሞ ብሔራዊ መግባባት ሊያስፈልገው ይችላል ማለት ነው። እንደዚህ ከሆነ ፋሲለደስም ብሔራዊ መግባባት ያስፈልጋል ማለት ነው። ላሊበላም ብሔራዊ መግባባት ያስፈልጋል ማለት ነው። ለኢትዮጵያ በቢሊዮን የሚቆጠር ዶላር ያስገኘ ቡና ከየት እንደተገኘ ታሪኩ ምንም ጥናት የለም። ይሄ ሁሉ የተንቆራፋፋ ዩኒቨርሲቲ እችን እንኳን አላጠናም፣ አይታወቁም ቡና የት እንደተገኘ። እንደገና ለዚህ ብሔራዊ መግባባት ኧረ ተው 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 ተው። ምን ማለት ነው? እንትን አለ ለዚህ coffee belt የሚባል አለ፣ የቡና ቀበቶ የሚባል አለ በዚህ ደቡብ ምዕራብ ኢትዮጵያ በዛ ውስጥ መሆኑን እንጂ የምናሳውቀው ያለ ነው እዚህ ቦታ ነው ብለን የተለየ እውቅናና እንትን ሰጥተን የምንጠራ ቦታ የለም። እሱ ወደፊት መግባባት ያስፈልጋል። ለቡና ለጤፍ እንደገና ለበቆሎ እንደዚህ ከሆነ እኮ ብዙ ውዝግቦች ልናስነሳና ለሰሊጥ ለቡና ለአደንጓሬም እንዴት ያለ ነገር ነው። እጅግ ቀን ዩኒቨርሲቲዎች አላጠነትም። ዓለም የታደለ ስለ ዓለም እየዞረ ስለ ሚጢጢ ወፎች እንኳን እቺ ወፍ ዝርያ እዚህ ነው፣ መገኛ እዚህ ነው፣ እቺ ብርቅዬ ዝርያ፣ እቺ ብርቅዬ አይደለች፣ እንደዚህ እያለ ስንቱ ነገር ዓለም ያጠናል። እኛ በቢሊዮን ዶላር የምናፍስበት ቡና የት እንደተገኘም እንደዛ ከሆነ ታዲያ ግርማ ወልደ ጊዮርጊስ ለምኑ መሰረተ ድንጋይ ጣለ? እንደዛ ከሆነ ደግሞ እንደገና ብሔራዊ መግባባት ወይም ደግሞ ንግግር የሚያስፈልገው ምክክር ለቡና። በእርግጥ የቡና ደስ የሚለው ምንድነው? የቡና ብሔራዊ መግባባትም ቡና እየጠጣን ስለምንነጋገር ብዙ አያስቸግርም። ግን አስቸጋሪ ነው። እንደዚህ ከሆነ አሁን እኮ ወደፊት ጠጅ ከየት ነው የመጣው? ጠላ ከየት ነው የመጣው? እንደዚህ ያለ ውዝግቦች ገና ሊነሱ ነው ማለት ነው። ዝርዕ ገባ ማለት ነው። እና በእውነቱ ይሄ ነገር አሳፋሪ ነው። ኢትዮጵያ በዓለም ደረጃ እውቅና ያገኘችበት፣ ከፍተኛ የዶላር ምንጭ ያገኘችበት ይህን የሚያክል እጽዋት ምን እንደሆነ የት እንደሆነ እርግጠኛ ሆነን አለመናገራችን ያሳፍራል። እውነቱ ለመናገር ያሳፍራል። ትክክለኛ አካሄድ አይደለም። ይሄ መታረም ያለበት ነገር ነው። ቡና የተገኘው coffee ኮፋ ከሚለው ስም እየመጣ እጅግ በጣም ደን የተጠቀጠቀው በጣም ልዩ ጠቅላይ ሚኒስትር አብይ አህመድ ሳይቀር ይሄ የምድር ገነት ነው ብለው የመሰከሩለት ሞላ የዓለም ሕዝቦች የሚደነቁበት ለኢትዮጵያ ምንድነው መልክዓ ምንድነው ይሄ አየር ንብረት የሚጠብቅ እጅግ በጣም በተፈጥሮ የታደለ ገና ሰው ልጆች አስሰው ዳስሰው ያልጨረሱት ብዙ ልዩ ልዩ እጽዋት መድኃኒቶች የሚገኙበት ውብ አገር ኮፋ coffee። እንደገና ለዚህ ደግሞ ሌላ ሌላ ውዝግብ፣ እንደገና ሌላ ንትርክ፣ እንደገና እቹን መልስ ይዤ መሄድ አለብኝ፣ የኮፋ ህዝብ ይሄን ጠይቁልኝ ብሎ ነው የላከኝ። ስለዚህ እንዴት ነው ይሄ የቱሪዝም በሚሊዮን የሚቆጠር ገንዘብ ወጥቶ ተገነባ፣ የምርምር የቱሪዝም ማዕከል ተብሎ ተገነባ። ከተገነባ በኋላ ደግሞ እንደገና እሱ እንኳን እንደገና ምክክር ወይ ንግግር ያስፈልገዋል ወይም ደግሞ እኛ እርግጠኞች አይደለንም እዚህ ነው እዛ ነው የሚለው ጉዳይ የሚለው ነገር አሻሚ ነው።
አሻሚ ነው። ምክንያቱም ኢትዮጵያ ለምሳሌ ጤፍ በጣም የምንታወቅበት፣ በዓለም ደረጃ ኢትዮጵያ የምትታወቅበት ብሔራዊ ቀለባችን ማለት ይቻላል። ይሄ የት እንደተገኘ ለመሆኑ ጥናት ተደርጋል? የት ነው ምንጩ? የት ነው ታሪኩ? በደንብ ተበጥሮ አይነቶቹ ቡና ስንት አሁን እኮ ሌላ ዓለም የቡና አብቃይ ያልሆኑ አገሮች ከነ ብራዚል ጀምረው አውሮፓ ውስጥ ከፍተኛ ምርምር ይሰራል፣ ትልልቅ ተቋማት ጭምር። ከሞኝ ደጅ ሞፈር ይቆረጣል ተብለን እንጂ ሌላ ዓለም እኮ ቡና እኮ የቢሊዮን ዶላሮች እንትን እኮ ቢዝነስ ነው፣ የቢሊዮን ዶላሮች። እኛ ገበሬን አስተባብረን ህዝባችንን አስተባብረን ልናፍስበት ብዙ ኬንያ ስንት ነው የምትጠቀመው ከቡና ወገን? ቡና የተገኘበት ሁሉ እኮ የቡና እንትን ባለቤት አይደለም፣ መጣራት አለበት። እሱማ ጎጃምም አንዳንድ ቦታ እኮ ይተከላል፣ ጎጃም ይተከላል፣ በጎንደርም ይበቅላል፣ በደቡብ ክልል በተለያየ አቅጣጫዎች ይበቅላል፣ በኦሮሚያም ይበቅላል። ምንም ችግር የለም። ይሄ ብሔራዊ በኢትዮጵያዊነት የሚታወቅ ነው። ምንም ችግር የለም። አንድ ቅርስ የኢትዮጵያ ቅርስ ብሔራዊ ቅርሳችን ብሔራዊ ብቻ አይደለም። አንዳንድ ንብረቶቻችን የዓለም ተብለው ነው እኮ የተመዘገቡት፣ የዓለም ከአፍሪካ አልፈ ማለት ነው። አሁን የፋሲለደስ ግንብ ለአፍሪካ አልፎ በዓለም ደረጃ የኢትዮጵያ ቅርስ ተብሎ የተመዘገበ ነው። የፋሲል ግንብ፣ የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ እነዚህ እንደዚህ የመሳሰሉ ማዕት ኢትዮጵያ ውስጥ ያሉ ዘጠኝ ቅርሶች በዓለም ደረጃ ዩኔስኮ የዓለም ተብሎ ከዓለም እንግዲህ የአፍሪካም ነው የኢትዮጵያም ነው። ተመልከቱ። ነገር ግን ያ ማለት ያ ቅርስ ያለበትን አገር ይካዳል ማለት አይደለም። መሬቱ ቀበሌ ሁሉ ክብርና እውቅና ሊሰጠው የተለየ ጥቅምም ሊሰጠው ይገባል እንጂ የተለየ ጥቅም ለምሳሌ አክሱም ሐውልት ባለበት አካባቢ ላይ ያን ሐውልት የኢትዮጵያ ንብረት ነው። ነገር ግን ያን ሐውልት ተንከባክበው በአግባቡ የሚይዙ ሰዎች በተለየ ሁኔታ እንዲጠቀሙ ይደረጋል። እንዲጠቀሙ መደረግ ሁኔታው ራሱ በተለየ ሁኔታ እንዲጠቀሙ ያደርጋቸዋል። ከዛ በላይም ደግሞ ያን ታሪክ ለሚንከባከቡ ለምሳሌ በጎንደር የዳሽን ተራራ ዙሪያ የሰሜን ፓርኮች ይባላል። ህዝቡ በተለየ ሁኔታ ቅርሱ የኢትዮጵያ ነው፣ የሚገኝ የዶላር ምንዛሬ ለኢትዮጵያ ነው። ነገር ግን አካባቢ ላይ ያሉ ገበሬዎች፣ ወጣቶች፣ ሰዎች ደግሞ ጥቅም የተሻለ ጥቅም እንዲያገኙ ይደረጋል። ለምን ፓርክ እንዲንከባከቡ እንዲያግዙ እንዲንከባከቡ ተብሎ ማለት ነው። ስለዚህ እንዴት ነው ቅርስ እንዴት ነው አንተም አልመዘገብንም፣ ታሪኮች የለንም፣ ንብረቶች የለንም። እነዚህ ብሔራዊ ጥቅሞቻቸው ለምሳሌ ጤፍን አንዳንድ አገሮች የኛ የነሱ እንደሆነ አስመስለው ለማስመዝገብ የሚራራጥ አገሮች እንደነበሩ እናስታውሳለን። ስለዚህ የተደገሰ በስነ ስርዓት የተቀመጠ ታሪክ ሊኖር ይገባል። እንደገና ፓርላማ ላይ በዚህ ክርክርና እንትን ውስጥ መገባት ራሱ ያሳፍራል። ምንድን ነው የሚባል? እስቲ አሁን ሌላውስ ዓለም እንደው ምንድን ነው የሚለው? አሁን ሌላ ዓለም እርግጠኞች አይደለንም ወይም ደግሞ ቡና የተገኘበት መሬት፣ ቀበሌ፣ ወረዳ አትታወቁም ብሎ ማለት ራሱ ምን ይለናል? ራሱ ቀሪው ዓለም ራሱ ምን ይለናል? ይህን እኮ ማሰብ ያስፈልጋል እኮ፣ መገንዘብ እኮ ያስፈልጋል። የሚታዘቡን አሉ። ምክንያት እንዳልካቸው በቡና ላይ ከፍተኛ ምርምር አለ። በዓለም በቢሊዮን የሚቆጠር ዶላሮች የሚሽከረከሩበት ቢዝነስ ስለሆነ እዚህ ላይ ብዙ ሳይንቲስቶች ምርምር ያደርጋሉ። ብዙ ድርጅቶች በጥንቃቄ በመቁላት በጣም የታወቁ አሉ። በእጥበቱ በኤክስፖርቱ ከፍተኛ brand፣ ትልልቅ brand ኦች አሉ በዓለም የታወቁ። ንብረቱ ግን የኛ ነው። እኛ ግን በተገቢው ታሪኩን እንኳን ሰንደን እንኳን ማስቀመጥ አልቻልንም። ሰንደን የተቀመጡ ተቋማት ለምርምርና ለቱሪዝም ተብሎ የተቀመጡ ተቋማት እንኳን ገና አሁን ገና ገና ቆይ እስቲ እናስብበታለን እየተባለ ከ10 ምናምን ዓመት በፊት የተቋቋሙ ተቋማት ጭምር ማለት ነው። ከ10 ዓመት በላይ እያስቀመጡ የደከምንበት ተቋም እንኳን አግባቡ ስራ እየሰራ አይደለም። እና እንደዚህ አይነት ጥያቄዎችን ማንሳት፣ ታሪክ ወደዚህና ወደዛ ማድረግ ይህ ትክክል አይደለም። ትክክል አይደለም። አይ አጥንተን አልጨረስንም፣ መረጃ አልተጠናከረልንም ብለካችሁ ካሰባችሁ ደግሞ ይህን አጀንዳ መጀመሪያ አለማንሳት፣ በሚሊዮን የሚቆጠር ገንዘብ ተበጅቶ በሚሊዮን የሚቆጠር ገንዘብ ወጥቶ ተቋም ከተገነባ በኋላ ብዙ ገንዘብ ከፈሰሰ በኋላ ለሰው ለህዝባችንም ተስፋ ከሰጠነ በኋላ ቆይ ይሄ ጉዳይ ቆይ ብለህ ወደፊት ወደ ኋላ የምንላቸው ነገሮች መስተዛዘብ እና ሚዛን ውስጥ መውደቅ ያመጣሉ እና እንደዚህ አይነት ነገሮች መታረም ይኖርባቸዋል ብዬ አስባለሁ። ይሄ የኔ ሀሳብ ነው እና ቤተሰቦቹ ደግሞ በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት comment ላይ መጻፍን አትርሱ።
አመሰግናለሁ ለምትሰጡት ሀሳብ አስተያየት። አንዳንድ ቤተሰቦች ደግሞ እንድቆብጥ super chat፣ super ምንድን ነው? Super sticker ነው፣ super chat ነው የሚባለው። ለዚህ ዶላር ጣ የምታደርጉብኝ 10 ዶላር 20 ዶላር የምትበጭቀልኝ አላችሁ። በእውነቱ እስካሁን ድረስ አላወካችሁም። እግዚአብሔር ይስጥልኝ። አመሰግናችኋለሁ። ያቆነልኝ ኢትዮ ኒውስ የሚባለው አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.